16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰረቀ ወርኃ ጳጉሜን ቡሩክ በዛቲ ዕለት አመ አሚሩ አዕረፈ ቅዱስ ሁቲኮስ ሐዋርያ ወሰማዕት ረድኡ ለዮሐንስ ወንጌላዊ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያው ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎች መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህም በኋላ ከእሳት ውስጥ ጣሉት። እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ አገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኡቲኮስ ዘተሰምየ ሱታፎ ለወንጌላዊ ዮሐንስ ዘለነጻ መላእ ዘተአጽፎ መኮንን ልው አመ ውስተ እሳት ገደፎ ካዕበኒ ምህዬ ለአናብስት አይለፎ ወአናብስት ስእኑ ይክስስዎ ወእሳት ይልክፎ። በዚችም ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅድስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድሪያ አገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙንም ስጋ ባየ ጊዜ ከእርሳቸው ስለመለየቱ መራር ልቅሶን አለቀሰ። ከዚህም በኋላ ወደ መኮንኑ ሂዶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የደንጊያ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ስጋውን ከወንድሙና ከእናቱ ስጋ ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናን ሰዎችም መጥተው የከበሩ የአባ ሆርንና የወንድሙ የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ፣ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ስጋ ከሚባል ሀገር የመጣ የውርሱኑፋን ስጋም ለአብስላሲ ወደሚባል ሀገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸም አክብረው ወስደው በመልካም ቦታ ኖሯቸውና ከዚህም በኋላ አብያተ ክርስቲያናት ሰርተውላቸው ስጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ፣ ለሕሙማንም ፈውስ ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በሊ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለብሶይ እምሰማዕታት አሐዱ አምደ እብን ገዚፈ ዘአንበሩ መልዕልተ ከብዱ እንዘ ባዕል ውእቱ አብይ ክብረ ዘመዱ ዘእንበለ ሰላስ ህብስት ወበትረ በቀልት በእዱ ምንተኒ ካልአ ኢነሳ በንግዱ። በዚች ቀን የከበሩ አባ ጳኩሚስና የሰራብዮን መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም እብል በቃለ አስተአ ወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ውስተ ዘመድህን መርሶ እንዘ ታስተዝህኑ ነግዳ ሀድፉ ሐመሬ አቅሊለክሙ ክበዳ ለእመ ዘመን አንሰአት ሞገዳ። ሰላም ለሙቃሄከ በዕለተ ዝንቱ እስከ መዋዕል ሰባቱ አመዘለፍኮ ዮሐንስ አመገሰጽኮ በቅድመ አበይቱ ሄሮድስ በይነ አውሰበ እንተ የተሰርአት ሎቱ ብእሲተ እሁ ፊልጶስ እስመ ይእቲ እህቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2 በዚች ቀን ሐዋርያ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ።
ዛቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። እግዚአብሔር በባረካት በጳጉሜን አንድ ቀን የሚነበብ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው። በዚያን ወራት ሕዝብ በሕዝብ ላይ፣ ሕዝብ በሕዝብ ላይ ይነሳል፣ እርስ በርሳቸው ይጣላሉ። በመካከላቸው ጦርነት ተነስቶ አብዛኛው ሕዝብ በጦር መሳሪያ ተደብድቦና በሰይፍ ተጨፍጭፎ ያልቃሉ። ከእነርሱ ተጠበቁ፣ እሊህ ሕዝቦች ቁርጠኞች ናቸውና። ለነቢዩ ዳንኤል እንደተገለጸለት ኢየሩሳሌም በእነሱ ትመዘበራለችና ቅድስተ ቅዱሳን በእግራቸው ይረግጧታል። ዳሩ ግን ጸንታችሁ ቆዩ። የአምላክነት ኃይሌን እገልጽ ዘንድ እኔ ከትላንትና ከኢየሩሳሌም አልቀርምና። እወቁ፣ እኒህ መናፍቃን ሰዎች ትእዛዜን በማፍረስ በእኔ በተቀደሰው ቦታ ሁሉ እንደሚጸልዩ ሆነው ይታያሉ። በወዳጆች የሚሳለቁባቸው ዘንድ የጸሎት ቤታቸውን በቤተ ክርስቲያን አካባቢ ያንጻሉ። ይህንን ሁሉ የሚመሯቸው ግን አላውያን መናፍቃን ናቸው። ወንድሞቼ ሆይ፣ ከእነዚህ ንጹሐን ትተው የረከሰውን የሚበሉ ከጥፋት ሰዎች ተጠበቁ። እርስ በራሳቸው እንደ ውሻ ይናከሳሉ። አባት ልጁን ይገድላል፣ ልጅም አባቱን ለሞት ይዳርጋል። ዳሩ ግን ብዙ ሳይቆዩ ፈጥነው እንደ ጢስ ተነው እንደ ጉም በነው ይጠፋሉ። ሚስቶቻችሁ ከሚስቶቻቸው ጋር ማህበር አቋቁመው አንድ ይሆኑ ዘንድ አትፍቀዱላቸው። ልጆቻችሁም ከልጆቻቸው ጋር ይተባበሩ ወይም ይጫወቱ ዘንድ አትተዋቸው። በማታለያቸው አታለው ስሜን ያስክዷቸዋል። ዳግመኛም ከእነዚህ ሰዎች ተጠበቁ። በኋለኛው ዘመን በካም ዘር ግዙፋን የሆኑ ሰዎች ይመጣሉ። እነርሱም ሞትን የማይፈሩ ናቸው። ቦታውንም ሁሉ ይከባሉ። ለእሱ ክብር ምስጋና ይግባውና ጌታ ኢየሱስ ክርስቶስ በኋለኛው ዘመን ለአላውያን ስለሚጠበቀው ለደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለም በእኛ ላይ ጸንቶ ይኑር ለዘላለሙ አሜን።
ከቅዱሳን ረድኤት በረከት ያሳትፈን። የአባቶቻችን የቅዱሳን በረከታቸው ትርዳን ትጠብቀን። በስራችን ሁሉ የእግዚአብሔር ቸርነት አይለየን። ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝቡን ከሕዝብ ያስማማልን። በዓለም የተበተኑትን ሕዝበ ክርስቲያን ወገኖቻችን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።